18 ዓመቷ ቻርሊን። ልጅ እያለሁ አድጌ አልኮል እስክጠጣ ድረስ በጣም ጓግቻለሁ ብዬ ለትምህርት ቤት ጓደኞቼ ብዙውን ጊዜ እነግራቸው አወራላቸውም ነበር። High school በገባሁኝ ጊዜ ከኔ በእድሜ ትንሽ ከፍ የሚሉ ነገር ግን በጌታ ካልሆኑ ልጆች ጋር ህብረትን፣ ጓደኝነትን ፈጥሬ ቀረብኳቸው። እነዚህ ልጆች ሲበዛ ፓርቲ የሚወዱ ነበሩ። ልክ እንደኔ እነሱም ለመጠጣት የሚያስችል እድሜ ላይ አልነበሩም። ሆኖም ግን እንደምንም አድርገው በትምህርት ቤቱ በሚዘጋጁ ዳንሶች ላይ እንዲሁም ደግሞ በተለያዩ የኳስ ጨዋታዎች ላይ ሲገኙ አስካሪ መጠጥን ይዘው ይመጡ ነበር። በመጀመሪያ ከነሱ ጋር መሆን፣ ከነሱ ጋር ጊዜ ማሳለፍ፣ ከነሱ ጋር መጫወት ደስ ይለኝ ነበር። ጊዜ በሄደ ቁጥር ግን የእርስ በእርስ ንዝንዝ፣ ምሬት፣ ቅሬታ እንዲሁም ደግሞ አንዱ ሌላው ላይ መጮህን አየሁባቸው። ስለ አንዱ አንዱ ለሌላው ሲከስ ተመለከትኳቸው። በአንድ የተለየ የጭፈራ ዳንስ ወቅት አሁንስ በቃኝ፣ ይበቃኛል፣ ይብቃ እዚህ ጋ ብዬ ወሰንኩኝ። ወዲያውኑ ለአባቴ ደውዬ አባዬ እባክህና ከዚህ ውሰደኝ ብዬ ጠየቅኩት። አባዬ መጥቶ ከዛ ስፍራ ይዞኝ ወደ ቤት ገባ። ያን ምሽት ወደ መኝታ ከመግባቴ በፊት ከወራት በፊት ማድረግ የነበረብኝን ነገር ለማድረግ ወሰንኩኝ። እሱም ደግሞ መጽሐፍ ቅዱስ ስለ አስካሪ መጠጥ ምን ይላል የሚለውን ነበር። እናም በሚገርም ሁኔታ መጽሐፍ ቅዱስ እውነትም ስለ አልኮል ይናገር ነበር። በሮሜ ምዕራፍ 13 ቁጥር 13 እና 14 ላይ በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን፣ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። ከዛ ይህንን ጥቅስ ማስታወሻ ወረቀት ላይ ጽፌ በክፍሌ ውስጥ በሚገኘው መስታወት ላይ ለጠፍኩት። ሁሌም ከቤት ከመውጣቴ በፊት ደስታን ፍለጋ ዓለም እንደሚመላለስ መመላለስ እንደሌለብኝ እንዲያስታውሰኝ ተስፋ በማድረግ ይህንን አደረግኩኝ። ከብዙ ዓመታት በኋላ ዛሬም እነዚያ ጥቅሶች በመስታወቴ ላይ ተለጥፈው ይገኛሉ። ዛሬም ደግሞ ስራቸውን እየሰሩ ይገኛሉ። ደስታ፣ እርካታ፣ ሰላም፣ እፎይታ የሚገኘው ከዓለም ሳይሆን ከእግዚአብሔር ነው። ዓለም የምትሰጠው ሰላም ጊዜያዊ ሰላም ነው። ጌታ የሚሰጠው ሰላም ግን ዘላቂ የሆነ ሰላም ነው። መጽሐፍ ቅዱስን እንፈትሽ። መጽሐፍ ቅዱስ ስለ ስካር ምን ይላል የሚለውን ደግሞ በተጨማሪ በሰፊ ማወቅ ለምትፈልጉ ምሳሌ ምዕራፍ 20 ቁጥር 1፣ ኢሳይያስ ምዕራፍ 5 ቁጥር 11 እንዲሁም ደግሞ ኤፌሶን ምዕራፍ 5 ቁጥር 18ን ማንበብ ትችላላችሁ። እግዚአብሔር ይባርካችሁ። ተባረኩልኝ። የ18 ዓመቷ ቻርሊን። ልጅ እያለሁ አድጌ አልኮል እስክጠጣ ድረስ በጣም ጓግቻለሁ ብዬ ለትምህርት ቤት ጓደኞቼ ብዙውን ጊዜ እነግራቸው አወራላቸውም ነበር። High school በገባሁኝ ጊዜ ከኔ በእድሜ ትንሽ ከፍ የሚሉ ነገር ግን በጌታ ካልሆኑ ልጆች ጋር ህብረትን፣ ጓደኝነትን ፈጥሬ ቀረብኳቸው። እነዚህ ልጆች ሲበዛ ፓርቲ የሚወዱ ነበሩ።
ልክ እንደኔ እነሱም ለመጠጣት የሚያስችል እድሜ ላይ አልነበሩም። ሆኖም ግን እንደምንም አድርገው በትምህርት ቤቱ በሚዘጋጁ ዳንሶች ላይ እንዲሁም ደግሞ በተለያዩ የኳስ ጨዋታዎች ላይ ሲገኙ አስካሪ መጠጥን ይዘው ይመጡ ነበር። በመጀመሪያ ከነሱ ጋር መሆን፣ ከነሱ ጋር ጊዜ ማሳለፍ፣ ከነሱ ጋር መጫወት ደስ ይለኝ ነበር። ጊዜ በሄደ ቁጥር ግን የእርስ በእርስ ንዝንዝ፣ ምሬት፣ ቅሬታ እንዲሁም ደግሞ አንዱ ሌላው ላይ መጮህን አየሁባቸው። ስለ አንዱ አንዱ ለሌላው ሲከስ ተመለከትኳቸው። በአንድ የተለየ የጭፈራ ዳንስ ወቅት አሁንስ በቃኝ፣ ይበቃኛል፣ ይብቃ እዚህ ጋ ብዬ ወሰንኩኝ። ወዲያውኑ ለአባቴ ደውዬ አባዬ እባክህና ከዚህ ውሰደኝ ብዬ ጠየቅኩት። አባዬ መጥቶ ከዛ ስፍራ ይዞኝ ወደ ቤት ገባ። ያን ምሽት ወደ መኝታ ከመግባቴ በፊት ከወራት በፊት ማድረግ የነበረብኝን ነገር ለማድረግ ወሰንኩኝ። እሱም ደግሞ መጽሐፍ ቅዱስ ስለ አስካሪ መጠጥ ምን ይላል የሚለውን ነበር። እናም በሚገርም ሁኔታ መጽሐፍ ቅዱስ እውነትም ስለ አልኮል ይናገር ነበር። በሮሜ ምዕራፍ 13 ቁጥር 13 እና 14 ላይ በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን፣ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። ከዛ ይህንን ጥቅስ ማስታወሻ ወረቀት ላይ ጽፌ በክፍሌ ውስጥ በሚገኘው መስታወት ላይ ለጠፍኩት። ሁሌም ከቤት ከመውጣቴ በፊት ደስታን ፍለጋ ዓለም እንደሚመላለስ መመላለስ እንደሌለብኝ እንዲያስታውሰኝ ተስፋ በማድረግ ይህንን አደረግኩኝ። ከብዙ ዓመታት በኋላ ዛሬም እነዚያ ጥቅሶች በመስታወቴ ላይ ተለጥፈው ይገኛሉ። ዛሬም ደግሞ ስራቸውን እየሰሩ ይገኛሉ። ደስታ፣ እርካታ፣ ሰላም፣ እፎይታ የሚገኘው ከዓለም ሳይሆን ከእግዚአብሔር ነው። ዓለም የምትሰጠው ሰላም ጊዜያዊ ሰላም ነው። ጌታ የሚሰጠው ሰላም ግን ዘላቂ የሆነ ሰላም ነው። መጽሐፍ ቅዱስን እንፈትሽ። መጽሐፍ ቅዱስ ስለ ስካር ምን ይላል የሚለውን ደግሞ በተጨማሪ በሰፊ ማወቅ ለምትፈልጉ ምሳሌ ምዕራፍ 20 ቁጥር 1፣ ኢሳይያስ ምዕራፍ 5 ቁጥር 11 እንዲሁም ደግሞ ኤፌሶን ምዕራፍ 5 ቁጥር 18ን ማንበብ ትችላላችሁ። እግዚአብሔር ይባርካችሁ። ተባረኩልኝ።